ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ ኤርሚዩ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ለዛሬ በቻናል ይዤላችሁ የመጣሁት ጃማ ደጎሎ ሰኞ ገበያ ዶላርና ኑሮ ውድነት ምንድን ነው ግንኙነቱ የሚለው መረጃ ይዤላችሁ መጥቻለሁ። ከዚህ በፊት ጃማ ደጎሎ ሰኞ ገበያ መስከረም 23 2015 ዓ.ም ከፍተኛ ዝናብ የጣለ ሲሆን ሱቆችና መንገዶች ሳይቀሩ በጎርፍ የተጥለቀለቁበት፣ በሁሉም ቦታዎች ሳይሆን በገበያው አካባቢና የተወሰነ ቦታዎች፣ እኔ ባሳየኋቸው ቦታዎች ብቻ ላይ ብዙዎቻችሁ በዛ ቪዲዮ ውሸትህን ነው፣ የክረምቱን ነው የምታሳይ ምናምን የሚል ሀሳብ ይሰጣችሁታል። እኔ ትክክለኛና ትክክለኛውን እውነተኛውን መሬት ላይ ያለውን መረጃ የዛሬዋን እንጂ የማሳየው የክረምቱን እንደዚህ ሰኞ ገበያ even day to day በየቀኑ ሁሌም ሰኞ መጣ ቁጥር እንጂ የምሰራው የሳምንቱን ወይም የ15 ቀኑን እያመጣሁ አይደለም እለቅላችሁ ማለት ነው። ስለዚህ ይህንን የተሳሳተ መረጃ ግንዛቤ ኖሯችሁ የተናገራችሁ ስህተት እንደሆነና እውነተኛና ትክክለኛ መረጃዎች መሬት ላይ ያሉትን ስለሆነ ማቀርብላችሁ ለእውነተኛና ትክክለኛ መረጃ ኤርሚ ቲዩብን ይከታተሉ። ምክንያቱም እውነተኛና ትክክለኛ መሆኑን ደግሞ ጃማ ደጎሎ ሰኞ ገበያ የመስከረም 23 2014 ዓ.ም ዝናብ ሳይጥል ጥሏል ብዬ ዋሽቼ ከሆነ ቤተሰብ ጠይቃችሁ ማረጋገጥ ትችላላችሁ ማለት ነው። ስለዚህ የክረምቱን ሳይሆን ትክክለኛውን ያቀረብኩላችሁ። እንግዲህ ኤርሚ ወሎ ዩቲዩብንም subscribe አድርጉ። ኤርሚ ወሎ ዩቲዩብን subscribe እያደረጋችሁ አይደለም። 101 subscribe፣ ሳምንት ዕለት 76 ነበር፣ ዛሬ 101 ደርሷል። ሰኞ ዕለት የሰራሁት ቪዲዮ 1700 view ታይቷል። 1300፣ 1700 ሁለት ቪዲዮ ነው ታይቷል። ስለዚህ 1000 በአንድ ቀን መሞላት ይችል ነበረ። ስለዚህ ያላደረጋችሁ subscribe አድርጉ፣ ፈጥናችሁ ቤተሰብ ሁኑ የሚል መልእክት ነው የማስተላልፋችሁ። የዛሬው ሰኞ ገበያ ምን ይመስላል የሚለውን ይዤላችሁ መጥቻለሁኝ። መስከረም 30 2014 2015 ዓ.ም ምን ተወደደ ምን ተረከሰ የሚለውን ይዤላችሁ መጥቻለሁ። እንዲሁም ደግሞ ከዚህ ቪዲዮ በቀጣይ የማቀርብላችሁ የሚሸጡ የቤት እቃዎች ለቤት ለተለያዩ ለቡፌ ለተለያዩ እንትን የሚሆኑ እቃዎችን የቤት እቃዎች ይዤላችሁ መጥቻለሁ። ዋጋቸውና አይነታቸው ምን ይመስላል የሚለውን ቀጣይ ጠብቁ። መልካም ቆይታ። ሰኞ ገበያ ምን እንደሚመስል አብረን ነው። ዛሬ እንግዲህ ከዝናቡ ደመና ነው። ከሰኞ ዕለትና ማክሰኞ ዕለት ጥሏል። ሳምንት ዕለት ከሮብ ዕለት እስከ ቅዳሜና እሁድ ዕለት ምንም ዝናብ የለም። ዛሬ ደግሞ ትንሽ ዳመና አለ። ያው እንግዲህ አንዳንዶቻችሁ በ comment እንዴት ነው ዝናቡ ቆሞ ብላችሁ ስለጠየቃችሁ ነው። መልካም ቆይታ፣ አብረን ነው።
በአዲስ ቻናል መጣ ኤርሚ ወሎ ዩቲዩብ። እንግዲህ ውድ የቻናሌ ተከታታዮች ኤርሚ ወሎ ዩቲዩብን subscribe በማድረግ ወደ ኤርሚ ወሎ ዩቲዩብ ይግቡ።
በአካላችሁ በልጃችሁ ነግበን ያብላችሁ።
ስንት ነው ሙዝ? 15 ብር። ከዛ 10። ሙዙ ስንት ነው እናት? ከዛ 15፣ ከዛ 10። ይሄኛውስ?
እነሱ ናቸው 10፣ ከዛ 15፣ 13 ብር አደረገ።
ካሮቱ ስንት ስንት ነው? ይሄ 10 10 ብር። ብርቱካን እሱ ነው። ከዚህ 15 ብር፣ ከዛኛው 10። ዘይት ስንት ነው? 5 ሊትሩ፣ 5 ሊትሩ 9። 3 ሊትሩ በፈሳሹ ስንት ስንት ነው? 30 ብር። እነዚህኞቹስ? 15። ስንት ነው እንቁላል? 9 ብር። እነሱ ስንት ናቸው?
እንቁላሉ ማዘር
የተሰኙ ዕጣኖችን በጅምላም ሆነ በችርቻሮ ያከፋፍላል።
9 ብር።
ባሉበትም ቦታ ያደርሳል።
እስቲ አውራው ጋረድሽው ምን ነው? ስንት ነው ሙክቱ? 700። እችኛዋ ሴቷ ሮችህ 700። አውራው ስንት ነው? 700። ስንት ስንት ነው?
የትኛው ነው?
ይሄ
35።
35። እሺ ይሄኛውስ?
30።
30። ስንት ነው? 20 ብር። ካሮት ሲ የ10። ይሄ 10 ነው። ካሮት ሲ ስንት ስንት ነው? እስኪ 10። የ10 ብር ነው። ስንት ነው ነጭ ሽንኩርት በኪሎ? ደረቁ ነው እንዴ? የእንትን ነው፣ የበጋ ነው። ስንት ነው? 200። ማርስ ነጭ ማር አለ? ስንት ነው? ስንት ነው? እሺ ይኸኛውስ ትልቁ? አሁን የጥቅምት ማር ነው። አሁን የመስከረም ገና ነው የሚቆረጠው። ያኛውስ? ይሄኛውስ ስንት ነው?
ይሄኛው 14 ነበር፣ 13።
13። እስኪ ማር፣ ነጭ ማር አለ? ነጭ ማር አለሽ እንዴ? ነጭ ማር እስኪ ያሳየኝ።
የዘመናዊ ነው።
የዘመናዊ። እስቲ ማንኛው ነው የሚበልጠው ካዳ?
የባህሉ ነው የሚበልጠው።
ነው እንዴ? ስንት ነው? ስንት ነው እሱ? የቷ እቺ ናት? በምንድን ነው የምትሸጠው ታዲያ? እንዳለች እንዴ ስንት ናት?
እንዳለች 9 ጊዜ።
900። በመለኪያስ?
በመለኪያ
100 ብር።
10 መለኪያው።
ስንዴ ስንት ነው? 38.50። ጤፍስ? ነጭ ጤፍ አንገዛም? አብሽ 6000። ስንዴ 39። ነጭ ጤፍ አልገዛም። 44 ነው የምገዙት። ነጩ ጤፍ ማለት ነው።
ነጭ እኮ አይባልም።
ይሄ
የሚገርም ነገር ነጭ አይባልም።
ከዚህ በጣም ነጭ አለ።
የብር ነው ጤፍ የሚመስለው ደሴ። እኛ እኮ ምንም ስለ ዋጀራ ነው የሚገባው እንጂ ስለ ነጭ አይገባም ጭራሽ። እዛ ደሴ እኮ የሚመስለው የቦረናው ጤፍ እኮ ቁጭ ነው የሚያደርገው። እነሱ 48 ሲለኩ እኛ 50 ብር እንላለን። እዚህ ጋር ጭራሽ
እንትንስ ቀዩስ ጤፍ?
ቀይ ጤፍ 41።
41።
አዎ፣ የለም እሱ።
ዋጀራ የሚባለው?
ይህ ዋጀራ ነው። በዋጀራ ስም።
በዋጀራ ስም ነው የሚገዛው።
ይህ እኮ ነጭ አይባልም።
ስንት ነው በርበሬው? በኩባያ ስንት ነው በርበሬ ኪሎ? ስንት? 250። ስንት ስንት ነው ማዘር በኩባያ? 60። ስንት ነው? 15 ብር በኩባያው። ስንት ነው ድንች? 20 ብር። ሽንኩርቱስ? ከዚህ ከስኞስ? ከዛ 50 ከዛ 40። ቲማቲም ስንት ነው ኪሎ?
60 ነው።
60 ብር። ስንት ነው ድንች?
ድንች
25። ሽንኩርቱስ?
ከዚህ 40 ብር።
ከዛኛውስ?